إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا وسيئات أعمالنا، من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله وسلم عليه وعلى آله وصحبه ومن تبعهم بإحسان إلى يوم الدين. أما بعد، فيقول المؤلف رحمه الله تعالى: فصل في بيان النوع الثاني من التوحيد، وهو توحيد الطلب والقصد، وأنه هو معنى لا إله إلا الله. በዚህ ክፍል የምናየው في بيان النوع الثاني من التوحيد ሁለተኛውን የተውሂድ ክፍል ሁለተኛውን የተውሂድ አይነት ነው የምናየው። ተውሂድ በሁለት እንደሚከፈል ወይም ደግሞ ሁለት አይነት ተውሂድ እንዳለ ባለፈው ስንጀምር ተነጋግረን ነበር። አላ ተቅሲም አልሙአሊፍ የመጀመሪያው ተውሂድ አልማዕሪፈት ወልኢስባት ነበር። ተውሂድ አልማዕሪፈት ወልኢስባት ያኒ ማወቅ እና ማጽደቅ ስለ አላህ Subhanahu Wa Ta'ala ብቸኛ ጌትነት እንዲሁም ስለ እሱ ባህሪዎችና ስሞች ማለት ነው። እነዚህን ስሞችና ባህሪዎቹን ማጽደቅ በእነዚህ አምሳያ እንደሌሉት ማመን ማለት ነው። ይሄኛው ደግሞ ወሆ ተውሂድ الطلب والقصد ሁለተኛው ቀሲም ተውሂድ الطلب والقصد በጠለብ በቀስድ አላህን Subhanahu Wa Ta'ala ብቸኛ ማድረግ ነው። ያኒ በንያ እንዲሁም ደግሞ በዒባዳ ማለት ነው። ጠለብ አላህን Subhanahu Wa Ta'ala በመፈለግ በዒባዳ ማለት ነው። ቀስድ ደግሞ በንያ ማለት ነው። በማንኛውም ስራ በንያ፣ በንግግር፣ በተግባር፣ በአንዋዕ ለዒባዳት ማለት ነው። አላህን Subhanahu Wa Ta'ala ብቸኛ ማድረግ ማለት ነው። ይሄ ተውሂድ አልዓመል ይባላል። በሌላ አባባል የስራ ተውሂድ ማለት ነው። ለአላህ Subhanahu Wa Ta'ala በሚሰሩ ዒባዳቶች እሱን ብቸኛ ማድረግና በሱ ላይ አለማጋራት ማለት ነው። ወይም ደግሞ ተውሂዱ አልኡሉሂያ፣ ተውሂዱ አልዒባዳ ይባላል። እነዚህ ሁሉ ማዓኒያቸው አንድ ነው። ያኔ አላህ Subhanahu Wa Ta'ala በአምልኮ ብቸኛ ማድረግ፣ እኛ ለሱ በምንሰራው ስራ በሱ ላይ ሌላን አካል አለማጋራት፣ እሱን ብቸኛ ማድረግ። ወአነሁ ሁወ ማዕና ላ ኢላሃ ኢላላህ። ይህኛው ክፍል ደግሞ የላ ኢላሃ ኢላላህ ማዕና ስለመሆኑ፣ የላ ኢላሃ ኢላላህ ማዕና በዒባዳ፣ በጠለብ፣ በቀስድ አላህን Subhanahu Wa Ta'ala ኢፍራድ ማድረግ፣ እሱን ብቸኛ ማድረግና አለማጋራት። قال الناظم: هذا وثاني نوع التوحيد إفراد رب العرش عن نديد، أن تعبد الله إلها واحدا معترفا بحقه لا جاحدا، وهو الذي به الإله أرسل رسله يدعون إليه أولا، وأنزل الكتاب والتبيان من أجله وفرق الفرقان، وكلف الله الرسول المجتبى قتال من عنه تولى وأبى، حتى يكون الدين خالصا له سرا وجهرا دقه وجله، سرا وجهرا دقه وجله، وهكذا أمته قد كلفوا بذا وفي نص الكتاب يوصفوا. هذا يسلفنو እንደዚህ ሲሆን ወታኒ ነውዒ ተውሂድ ሁለተኛው ደግሞ የተውሂድ አይነት ኢፍራዱ ረቢል ዐርሽ የረቡል ዐርሽን አላህ Subhanahu Wa Ta'ala ብቸኛ ማድረግ፣ አን ነዲድ ከቢጤዎች ከአምሳያዎች አላህ Subhanahu Wa Ta'ala መነጠል፣ ለሱ ምንም ቢጤ አምሳያ ተጋሪ አለማድረግ ማለት ነው። አን ተዕቡድ አላህ አላህን Subhanahu Wa Ta'ala ማምለክ፣ ኢላሃን ዋሂደን ብቸኛ የሆነውን ኢላህ አጋር የሌለውን ኢላሁል ሐቅ ማምለክ፣ ሙዕተሪፈን ቢሐቂሂ ሐቁን አምነህ ተቀብለህ፣ ላ ጃሂደን ምንም ሳትክድ ማለት ነው። ለአላህ ስብሓነሁ ወተዓላ የሚገባውን ኢንካር ሳታደርግ እሱን በብቸኝነት ማምለክ። ወሁወ አለዚ ቢሂ ልኢላሁ አርሰለ። ይሄ ማለት ደግሞ አላህን ስብሓነሁ ወተዓላ በብቸኝነት ማድረግ ማምለክ፣ ቢሂ ያኒ ቢዛሊክ በዚህ በተውሂድ አልኡሉሂያ አልኢላሁ አርሰለ ረሱለሁ አላህ ስብሓነሁ ወተዓላ መልእክተኞቹን የላከው በዚሁ ነው ማለት ነው። አላህን ስብሓነሁ ወተዓላ ሰዎች በብቸኝነት እንዲያመልኩት ተውሂዱል ዒባዳን ለሰዎች ሊያስገነዝቡ ሊያስተምሩ ነው የተላኩት ማለት ነው። የድዑነ ኢለይህ አወለን ወደዚህ ተውሂድ በቅድሚያ እንዲጣሩ ነው የተላኩት መልእክተኞች ማለት ነው። ወለቀድ በዐትና ፊ ኩሊ ኡመትን ረሱለን አን ይዕቡዱ ላሃ ወጅተኒቡ ጣጉት እንዳለ አላህ ስብሓነሁ ወተዓላ። ወማ አርሰልና ሚን ቀብሊከ ሚን ረሱሊን ኢላ ኑሒ ኢለይሂ አነሁ ላ ኢላሃ ኢላ አነ ፈዕቡዱን። ማ አርሰልና ሚን ቀብሊከ ሚን ረሱል ካንተ በፊት አንድንም መልእክተኛ አላክንም ይላል አላህ ስብሓነሁ ወተዓላ። ኢላ ኑሒ ኢለይህ አነሁ ላ ኢላሃ ኢላ አነ፣ ላ ኢላሃ ኢላ አነ የሚለው መልእክት ብናስተላልፍለት እንጂ ከኔ በቀር መመለክ የሚገባው በሐቅ የሚመለክ የለም የሚለው መልእክት እንዲያስተላልፍ እንጂ ከአንተ በፊት አንድንም መልእክተኛ አላክንም። ይሄ የሁሉም መልእክተኞች የመጀመሪያ ጥሪ ነው። ሁሉም መልእክተኞች ለህዝቦቻቸው ያ ቀውሚ اعبدوا الله ما لكم من إله غيره፣ ህዝቦቼ ሆይ አላህን ስብሓነሁ ወተዓላ ብቻ አምልኩ፣ ما لكم من إله غيره፣ ከሱ ውጪ የሚመለክ በሐቅ የሚመለክ አምላክ የላችሁም በማለት ይጣሩ ነበር። ይህንን ለመጣራት በቅድሚያ ይህንን ለማስረጽ ነው የተላኩት። የነቢያችንን ዓለይሂ ሰላቱ ሰላም ታሪክ እንደምታውቁት ከተላኩበት ጀምሮ እስከ 10 ዓመታት ድረስ የሚጣሩት ወደ ተውሂድ ነበር፣ ወደ ላኢላሃ ኢለላህ። ሰላት ከመደንገጉ በፊት ዘካ፣ ጾም፣ ሐጅ፣ ሌሎችም ዒባዳቶች ከመደንገጋቸው በፊት ቅድሚያ ሰጥተው ያስተማሩት በህዝቦች ያሰረጹት ተውሂድን ነበር፣ ላኢላሃ ኢለላህ። ስለዚህ የሁሉም መልእክተኞች የመጀመሪያ ጥሪ ይህ ነበር። ወአንዘለ አልኪታበ ወትቢያና ሚን አጅሊሂ፣ እንዲሁም አላህ ስብሓነሁ ወተዓላ አንዘለ አልኪታብ ቁርአንን ያወረደ፣ ወትቢያን እንዲሁም የተብራራ የሚያብራራ ሁሉን ነገር የሚገልጽ የሚተነትን የሆነን መጽሐፍ ሚን አጅሊሂ ለሱ ሲል ለተውሂድ ሲል ማለት ነው። ተውሂድን ሊያስገነዝብበት ተውሂድን ሊያስተምርበት ነው አላህ ስብሓነሁ ወተዓላ ቁርአንን የላከው። القرآن كله توحيد، القرآن كله في التوحيد كما قال ابن القيم። ቁርአን ሁሉም በተውሂድ ዙሪያ ነው። ተውሂድን በቀጥታ ወይም በተዘዋዋሪ የሚያስተምር ነው ቁርአን ማለት ነው። ወፈረቀ الفرقان እንዲሁም ፉርቃንን ለያይቶ በየጊዜው የወረደውም ለዚህ ሲል ነው። ፈረቀ ያኒ አንዘለሁ ሙተፈሪቀን ማለት ቁርአንን በየጊዜው እንዳስፈላጊነቱ ሰዎች ቀስ በቀስ እንዲገነዘቡት አድርጎ ቁርአንንም ያወረደው ለዚሁ ለተውሂድ ሲል ነው አላህ ስብሓነሁ ወተዓላ። ወከለፈ አላሁ ረሱል አልሙጅተባ እንዲሁም አላህ ስብሓነሁ ወተዓላ አዟል አልረሱለ መልእክተኛውን፣ አልሙጅተባ ምርጥ የሆኑ መልእክተኛውን፣ ቂታለ መን ዐንሁ ተወላ ከዚህ ዞር ያለውን ከተውሂድ ማለት ነው። ወአባ እምቢ አልቀበልም ያለውን እንዲጋደሉ ነቢያችንን ዓለይሂ ሰላቱ ሰላም አዟቸዋል። ኡሚርቱ አን ኡቃቲለ ናሰ ሐታ የሽሀዱ አን ላ ኢላሃ ኢላላህ ብለዋል ነቢዩም ሰለላሁ ዐለይሂ ወሰለም። ታዝዣለሁ ሰዎችን እንድጋደል ላኢላሃ ኢለላህ የሚለውን እስኪያምኑ እስኪቀበሉ ድረስ ማለት ነው። ወአኒ ረሱሉላህ እኔም መልእክተኛ መሆኔን እስኪያምኑ ድረስ ማለት ነው። ወዩቂሙ ሰላተ ወዩእቱ ዘካ ሰላትን ቀጥ አድርገው እስኪሰግዱ ዘካንም እስኪሰጡ ድረስ እንድጋደላቸው ታዝዣለሁ አሉ ነቢ ሰለላሁ ዐለይሂ ወሰለም። ፈኢዛ ፈዐሉ ዛሊከ ዐሰሙ ሚኒ ዲማአሁም ወአምዋለሁም ኢላ ቢሐቅ ልእስላም ወሒሳቡሁም ዐለላህ። ይህንን ከተቀበሉ ግን ደማቸውንም ገንዘባቸውንም ከኔ ጠበቁ ማለት ነው። የኢስላምን ሐቅ እስካልተዳፈሩ ድረስ። የኢስላምን ሐቅ ተዳፍሮ የሚያስገድላቸውን ወንጀል ከፈጸሙ ግን ሙስሊምም ሆነ ይገደላል ማለት ነው። ወሒሳቡሁም ዐለላህ ውስጣቸው የሚተሳሰበው አላህ ስብሓነሁ ወተዓላ። እኒ ለም ኡመር ፊ አን ኡነቅበ ቁሉበ ሪጃል አው ከማ ቃለ ነቢ ሰለላሁ ዐለይሂ ወሰለም። እኔ የሰዎችን ልብ እንዳበጥር እንድፈትሽ አልታዘዝኩም። ሰዎችን በዘዋሂራቸው በሚናገሩት በሚተገብሩት ብቻ ነው ያኒ ማስተናግዳቸው፣ ውስጣቸውን አልፈትሽም ብላሉ። ሒሳቡሁም ዐለላህ ውስጣቸው የሚተሳሰብ ውስጣቸው የሚመነዳቸው አላህ ስብሓነሁ ወተዓላ። ላኢላሃ ኢለላህ ካለ ዩከፍ ዐንሁ አሰይፍ፣ ሰይፍ ከሱ ይነሳል ማለት ነው። ከሰሓቦች ውስጥ አንዱ ጂሃድ ላይ ላኢላሃ ኢለላህ እያለ ገደለው። ከዛ በኋላ ለነቢ ሰለላሁ ዐለይሂ ወሰለም ተነገራቸው። ላኢላሃ ኢለላህ እያልክ ገደልከው እያለ ላኢላሃ ኢለላህ እያለ ገደልከው ሲሉት አይ ከሰይፍ ፈርቶ ነው እንዳልገድለው ፈርቶ ነው ላኢላሃ ኢለላህ ያለው። እንዴ ልቡን ፈትሻ አይተኸዋል እንዴ? ስለ ልቡ ምን ታውቃለህ? አሉ ነቢ ሰለላሁ ዐለይሂ ወሰለም። የውመል ቂያማ ላኢላሃ ኢለላህ ስትከስህ ምን ታደርጋለህ? ብለው በጣም ተቆጡት ማለት ነው። ያኒ ውስጡ የሚተሳሰበው የውስጡ የሚያውቀው አላህ ስብሓነሁ ወተዓላ። وكلف الله الرسول المجتبى قتال من عنه تولى وأبى حتى يكون الدين خالصا له። الدين ለአላህ ስብሓነሁ ወተዓላ ብቻ ኻሊስ እስኪሆን ድረስ፣ ያኒ አላህ ስብሓነሁ ወተዓላ በብቸኝነት እስኪመለክ ድረስ ማለት ነው። ዒባዳ ለሱ ብቻ እስኪሆን ድረስ እንድጋደል ታዝዣለሁ። ሲራን ወጀህራን፣ በሲርም በጀህርም ዒባዳ ውስጣዊም ውጫዊም የንግግርም የልብም የተግባርም ዒባዳ በአጠቃላይ ለአላህ ስብሓነሁ ወተዓላ ብቻ እስኪሆን ድረስ። ዲቁሁ ወጁሉሁ፣ ዲቁሁ ማነው ጥቃቅን ተግባሮች የሚሆን፣ ወጁሉሁ እንዲሁም መሰረታዊ ታላላቅ ተግባሮች የሚሆኑ ሁሉም ለአላህ ስብሓነሁ ወተዓላ ብቻ እስኪደረግ ድረስ። ወሀከዛ ኡመቱሁ ቀድ ኩሊፉ፣ እንዲሁም የነቢያችን ዓለይሂ ሰላቱ ሰላም ኡማ በዚሁ ታዘዋሉ። ነቢያችን ዓለይሂ ሰላቱ ሰላም የታዘዙበት ማንኛውም ነገር ኡማውንም ይመለከታል። እሳቸው ታዘዙ ማለት ኡማውም ታዘዘ ማለት ነው። በዛ ድርጊት ለእሳቸው ኻስ መሆኑ የሚጠቁም መረጃ እስከሌለ ድረስ ማለት ነው። እዚህ ኡሚርቱ አን ኡቃቲለ ናስ ሐታ የሽሀዱ አን ላ ኢላሃ ኢለላህ የሚለው ለእሳቸውም ለኡማቸውም ጭምር ነው ማለት ነው። ቢዛ ወፊ ነስ ልኪታብ ዩሲፉ፣ በዚህ ታዘዋሉ ኡማዎችም። ወፊ ነስ ልኪታብ ዩሲፉ በቁርአን ነስም በቁርአን ማስረጃ ደሊል ማለት ነው። ውሲፉ በዚህ ተገልጸዋሉ ሙጃሂዶች በመሆናቸው ያኒ ላኢላሃ ኢለላህን ከፍ ለማድረግ የሚጋደሉ መሆናቸው በዚህ ወስፍ አላህ ስብሓነሁ ወተዓላ ገልጿቸዋል ማለት ነው። ሙሐመዱን ረሱሉላህ ወለዚነ መዐሁ አሽዳኡ ዐለል ኩፋሪ ሩሐማኡ በይነሁም ያ አዩሃ አለዚነ አመኑ መን የርተደ ሚንኩም ዐን ዲኒሂ ፈሰውፈ የእቲ ላሁ ቢቀውሚን ዩሒቡሁም ወዩሒቡነህ አዚለቲን ዐለል ሙእሚኒን አዒዘትን ዐለል ካፊሪን ዩጃሂዱነ ፊ ሰቢሊላሂ ወላ የኻፉነ ለውመተ ላኢም። ይሄ የሙእሚኖች ባህሪ ነው። ምን ይላል አላህ ስብሓነሁ ወተዓላ? ያ አዩሃ አለዚነ አመኑ መን የርተደ ሚንኩም ዐን ዲኒህ፣ ከእናንተ ውስጥ ከዲኑ ሙርተድ የሚሆን ወደ ኋላ የሚመለስ የሚክድ ፈሰውፈ የእቲ ላሁ ቢቀውም፣ አላህ ምንም አይጎዳም ራሱን እንጂ ማለት ነው።
አላህ ከፈለገ ሌላ ሰውን ያመጣል በእናንተ ምትክ። ምን አይነት ሰዎች? ዩሒቡሁም ወዩሒቡነ አላህን የሚወዱ እሱም የሚወዳቸው፣ ዩጃሂዱነ ፊ ሰቢልላህ በሱ መንገድ ላይ የማነው አዒዘትን ዐለል ካፊሪን አዚለትን ዐለል ሙእሚኒን አዒዘትን ዐለል ካፊሪን ለሙእሚኖች ተናናሾች የሆኑ ኩፋሮች ላይ ደግሞ የበላይ የሆኑ ዩጃሂዱነ ፊ ሰቢልላህ በአላህ ስብሓነሁ ወተዓላ መንገድ ላይ ጂሃድ የሚያደርጉ የሚታገሉ፣ ወላ የኻፉነ ለውመተ ላኢም የወቃሽን ወቀሳ የማይፈሩ ማለት ነው። ለሰው ወሬ፣ ላሉባልታ፣ ለትችት ብለው ከዓላማቸው ከግባቸው ወደ ኋላ ማይሉ ማለት ነው። ኢማናቸው ላይ የሰበቱ፣ ጂሃድ ላይ መልካም ተግባር ላይ ጽኑ የሆኑ አላህ Subhanahu Wa Ta'ala እንደ አይነት ሰዎችን ከፈለገ ያመጣል። ይሄ የሙእሚኖች ባህሪ ማለት ይሄ ነው። وقد حوته لفظة الشهادة فهي سبيل الفوز والسعادة من قالها معتقدا معناها وكان عاملا بمقتضاها في القول والفعل ومات مؤمنا يبعث يوم الحشر ناج آمنا. وقد حوته لفظة الشهادة شهادة የሚለው ቃል ይህንን አካቷል። حوته يعني جمعته ሰብስባ አቅፋ ይዘዋለች። ለፍዘቱ ሸሃዳ የሸሃደቱ አን ላ ኢላሃ ኢላላህ የሚለው ቃል ይህንን ተውሂዱ አልዑቡድያ ተውሂዱ አልኡሉሂያ ይዘዋለች ማለት ነው። ሸሃደተ ላ ኢላሃ ኢላላህ ሲል አንድ ሰው ከአላህ Subhanahu Wa Ta'ala በስተቀር መመለክ የሚገባው የለም። በሐቅ የሚመለከው እሱ ብቻ ነው። ከሱ ውጭ የሚመለከው በአጠቃላይ በሐሰት ነው የሚመለከው። በሁሉም እክዳለሁ በአላህ Subhanahu Wa Ta'ala ብቻ ኡሉሂያ አምናለሁ ማለት ነው። ፈመን የክፉር ቢጣጉት ወዩእሚን ቢላህ ፈቀድ እስተምሰከ ቢልዑርወቲ ልውስቃ። እንዲህ አይነቱ ነው ላ ኢላሃ ኢለላህን አጥብቆ ያዘ የሚባለው። ፈመን የክፉር ቢጣጉት በጣጉት የሚክድ ከአላህ Subhanahu Wa Ta'ala ውጪ በሚመለክ በሁሉም የሚክድ የትኛው ምንም አይነት አምልኮ አይገባውም። ሰውም ይሁን ጂን፣ መላኢካም ይሁን ነቢይ፣ ግዑዝ አካልም ይሁን ወልይ፣ ሼኽ፣ ቀብር፣ ማንኛውም ነገር ነው ለአላህ Subhanahu Wa Ta'ala የሚገባው ለሱ አይገባውም። ወዩእሚን ቢላህ በአላህ Subhanahu Wa Ta'ala ደግሞ ያመናል። ሁለት ነገሮችን ያስቀምጡ። ፈመን የክፉር ቢጣጉት አንድ፣ ወዩእሚን ቢላህ ሁለት። የመጀመሪያው ላይ ፈመን የክፉር ቢጣጉት ያኒ ፊህ አነፊ ነፍዩን ዓም ጥቅል የሆነ ነፊ አለ። ሁሉንም ከአላህ Subhanahu Wa Ta'ala ውጭ ያሉትን መካድ ማለት ነው። ከሱ ውጪ ለማንም መገዛት መመለክ የሚገባው የለም ማለት ነው። ወዩእሚን ቢላህ ደግሞ ኢስባቱን ኻስ የአላህ Subhanahu Wa Ta'ala ብቻ ነጥሎ የሚያወጣ ቃል ይሄ ላ ኢላሃ ኢለላህ ማዕና። فهي سبيل الفوز والسعادة لا إله إلا الله سبيل الفوز የመዳን የእድለኝነት ወሰዓዳ የስኬት መንገድ ናት። ነቢያችንም ዓለይሂ ሰላቱ ሰላም ለዚህ ነበር ቁሉ ላ ኢላሃ ኢለላህ ቱፍሊሑን የሚሉት። ላ ኢላሃ ኢለላህ በሉ ትድናላችሁ። ላ ኢላሃ ኢለላህ ብሎ ማዕናውን አውቆ የሚያስከትለውን የፈጸመ ተቃራኒውን የተጠነቀቀ የፉዝ ቢልጀና ማለት ጀነትን ይታደላል፣ በዱንያም ስኬታማ ህይወትን ይታደላል። ማንኛውም አማኝ በላ ኢላሃ ኢለላህ ያመነ በዱንያም በአኺራም ስኬታማ ህይወት እንደሚኖር አላህ Subhanahu Wa Ta'ala ተናግሯል። መን ዐሚለ ሷሊሐን ሚን ዘከሪን አው ኡንሳ ወሁወ ሙእሚን ፈለኑሕየነሁ ሐያተን ጠይባ። ማንኛውም መን ዐሚለ ሷሊሐን መልካምን የሰራ ወሁወ ሙእሚን አማኝ ሆኖ ማለት ነው። መን ዐሚለ ሷሊሐን ሚን ዘከሪን አው ኡንሳ ወንድም ይሁን ሴት ማንኛውም መን የሚለው የትኛውንም ሰው ነው። አረቡንም አጀሙንም ያካትታል። ጥቁሩንም ነጩንም፣ ትንሹንም ትልቁንም፣ ወንዱንም ሴቱንም የትኛውም ሰው መን ዐሚለ ሷሊሐን ሚን ዘከሪን አው ኡንሳ ወሁወ ሙእሚን ሙእሚን ሆኖ አማኝ ሆኖ ከሆነ ፈለኑሕየነሁ ሐያተን ጠይባ፣ በዱንያ የአማረ የተረጋጋ የሰከነ ህይወት እናኖረዋለን። አኸራ ላይ ደግሞ እነሱ ከሰሩት በጣም እጥፍ በጣም የተሻለ ምንዳን እንመነዳቸዋለን ብሏል አላህ Subhanahu Wa Ta'ala። የዚህ ተቃራኒ ከሆነ ደግሞ አላህ Subhanahu Wa Ta'ala ምንድነው ያለው? መን አዕረደ ወመን አዕረደ ዐን ዚክሪ ፈኢነ ለሁ መዒሸተን ضንካ፣ የተጨናነቀ ህይወት ይኖራል። በዱንያ የተጨናነቀ ህይወት ይኖራል፣ የረጋ ህይወት አያገኝም። በአኸራም ደግሞ ወነሕሹሩሁ የውመል ቂያመቲ አዕማ፣ አይነ ስውር አድርገን እንቀሰቅሰዋለን። ልቡም የታወረ ስለነበር ዱንያ ላይ ያኒ ለሁም ቁሉቡን ላ የፍቀሁነ ቢሃ ወለሁም አዛኑን ላ የስመዑነ ቢሃ ወለሁም አዕዩኑን ላ ዩብሲሩነ ቢሃ፣ በእነዚህ ይጠቀሙ አልነበረም። በአይናቸው በጆሮአቸው በአቅላቸው አይጠቀሙም። ከነሱ ጋር ተመሳሳይ የሆኑ ፍጥረቶችን ያመልኩ ነበር፣ ለነሱ ያጎበድዱ ነበር። ዝንብ መፍጠር እንደማይችሉ አላህ Subhanahu Wa Ta'ala ነግሯቸው ሲያበቃ ማለት ነው። ስለዚህ የውመል ቂያማም የተዋረደ ህይወት ይጠብቃቸዋል። መን ቃለሃ ሙዕተቂደን መዕናሃ፣ ማንኛውም ሰው ቃለሃ ላኢላሃ ኢለላህ ያለ ሙዕተቂደን መዕናሃ ትርጉሞቿን አምኖ ማለት ነው። የላኢላሃ ኢለላህ ማዕና ተቀብሎ ትርጉሙን አውቆ ያለ ከሆነ ወካነ ዓሚለን ቢሙቅተዳሃ እንዲሁም ደግሞ ሰሪ ከሆነ ቢሙቅተዳሃ ላኢላሃ ኢለላህ በምታስከትለው ትርጉም ማለት ነው። ያኔ አላህ Subhanahu Wa Ta'ala ብቻ አምላኪ ከሆነ ከሱ ውጪ በሁሉም የካደ ከሆነ ፊል ቀውል ወልፊዕሊ በንግግርም በተግባርም ማለት ነው። አላህን Subhanahu Wa Ta'ala የሚያመልክ ላኢላሃ ኢለላህ ማዕና የሚተገብር ከሆነ በንግግር ሲባል ፊል ቀውል ያኒ ቀውሉል ቀልብ ወቀውሉል ሊሳን ሁለቱም ቀውል ይባላሉ። የልብ ንግግር ያኒ اعتقاد ወልዐመል ማለት ነው። የልብ ንግግር፣ የልብ እምነት፣ የልብ ተግባር ማለት ነው። እንዲሁም የምላስ ንግግር፣ የአካል ተግባር፣ እነዚህ ሁሉ ኢማን ውስጥ የሚካተቱ ናቸው። በእነዚህ የሰራ ማለት ነው። በንግግሩም በተግባሩም በእምነቱም የላኢላሃ ኢለላህ የምታስከትለውን ተግባር የፈጸመ ከሆነ ወማተ ሙእሚናን ሙእሚን ሆኖ የሞተ ከሆነ ደግሞ ያኒ በዚህ የቀጠለና እስከ ዕለተ ሞቱ ድረስ በዒባዳ በላኢላሃ ኢለላህ የጸና ከሆነ ላኢላሃ ኢለላህን ተቀብሎ በሷ ሰርቶ ላኪን ሙርተድ ከሆነ ይሄ አይመለከተውም። ወደ ኋላ ከተመለሰ ይሄ አይመለከተውም። ምንድነው ያሉት ነቢ ሰለላሁ ዐለይሂ ወሰለም? ቁል አመንቱ ቢላሂ ሱመ እስተቂም። አመንቱ ቢላህ በአላህ አመንኩ በል እመን፣ ከዛ እስተቂም ቀጥ በል፣ በዛ ቀጥ በል፣ በትክክለኛው መንገድ ላይ ጽና እስከ ዕለተ ሞት ድረስ ማለት። ወዕቡድ ረበከ ሐታ የእቲየከ ልየቂን፣ ሞት እስኪመጣህ ድረስ አላህን ስብሓነሁ ወተዓላ አምልክ። ከዛ በፊት ወደ ኋላ ከተመለሰ ስራው ትርጉም አይኖረውም። አልአዕማሉ ቢልኸዋቲም ብለዋል ነቢ ሰለላሁ ዐለይሂ ወሰለም። ስራ የሚታየው በመደምደሚያው ነው፣ በመጨረሻው ነው። ከዛ በፊት ከተመለሰ ነቢዩ ሰለላሁ ዐለይሂ ወሰለም ኢነ አሐደኩም ለየዕመሉ ቢዐመሊ አህሊ ልጀና ሐታ ማ የኩኑ በይነሁ ወበይነሃ ኢላ ዚራዕ ፈየስቢቁሁ ልኪታብ فيعمل بعمل أهل النار فيدخلها أو كما قال النبي صلى الله عليه وسلم። ከእናንተ ውስጥ አሉ ነቢ ሰለላሁ ዐለይሂ ወሰለም የጀነትን ስራ የሚሰራ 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 አለ። ሰርቶ ሰርቶ በሱና በጀነት መካከል አንድ ክንድ ሲቀር የተጻፈበት ይቀድመውና የጀሃነምን ስራ ይሰራል። የጀሃነም ሰዎችን ስራ ይሰራና ጀሃነም ይገባል። ከእናንተ ውስጥ ደግሞ የጀሃነምን ስራ የሚሰራ አለ። ሰርቶ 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 በሱና በጀሃነም መካከል አንድ ክንድ ሲቀረው የተጻፈበት ኪታብ ይቀድመውና የጀነትን ስራ ተወፍቆ የጀነትን ስራ ሰርቶ ወደ ጀነት ይገባል አሉ ነቢ ሰለላሁ ዐለይሂ ወሰለም። አኺሩል ዑምር ላይ ላኢላሃ ኢለላህ ነው የተቀበለ እንኳን ቢሆን የጀነት ይሆናል። ነቢያችን ዐለይሂ ሰላቱ ሰላም አንድ የአይሁድ ልጅ ለእሳቸው ጥሩ የሚያስብ ጥሩ ነገር የሚሰራ ልጅ ነበር። ሊሞት አካባቢ ሄዱ፣ በታመመበት ማለት ነው። ሄደው يا غلام قل لا إله إلا الله፣ አንተ ህፃን ልጅ ሆይ ላኢላሃ ኢለላህ በል አሉ። ይህ ሰው አባትየው አጠገቡ ስለነበር ቀና ብሎ አባቱን ተመለከተ፣ እንደማስፈቀድ ማለት ነው። አይሁዱ ምን አለው? አጢዕ አበል ቃሲም፣ ሱብሃንአላህ፣ አበል ቃሲምን ስማቸው ታዘዛቸው አለው። ፈቀደለት። እሱ አይሁድ ነው፣ ለልጁ ግን ፈቀደለት። ላኢላሃ ኢለላህ አለ፣ በዛው ሞተ። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? አልሐምዱሊላህ አለዚ አንቀዘሁ ቢየዲ ሚነ ናር አው ከማ ቃለ ነቢ ሰለላሁ ዐለይሂ ወሰለም፣ አላህ ምስጋና ይገባው በእኔ ሰበብ ከጀሃነም ያዳነው ብሎ አላህን እያመሰገኑ ደስተኛ ሆነው ወጡ። ግልጽ ነው አይደለም? ምንም ነገር የሰራው ስራ የለም። ነገር ግን የመስሪያ ጊዜ ስለሌለው የመስሪያ ጊዜ ቢኖረው ላኢላሃ ኢለላህ ማለት ብቻ አይጠቅመውም ነበር። ግልጽ ነው አይደለም? ላኢላሃ ኢለላህ ብሎ ላኢላሃ ኢለላህ የምታስፈርደውን እስካልሰራ ድረስ አይጠቀምም። ይሄ ግን ጊዜ የለውም። በአኺሩል ዑምር ነው የተቀበለው። በትክክል ተቀበለ። አላህ Subhanahu Wa Ta'ala ነጃህ አወጣው ማለት ነው። እንዲሁም ደግሞ አቡ ጣሊብን ነቢያችን ዓለይሂ ሰላቱ ወሰላም ያ ሁሉ ሲራቸው ላይ እንደምታውቁት ያ ሁሉ ከለላ ሰጥቷቸው ዳዕዋቸው እንዲተላለፍ ከጠላት ተከላክሎላቸው ጋሻ ሆኖላቸው ብዙ መስዋዕትነት ከፍሎ መጨረሻው እድሜ ላይ ምን አሉት? ያ ዐም ቁል ላ ኢላሃ ኢለላህ ከሊመተን ኡሓጁ ለከ ቢሃ ዒንደላህ። አጎቴ ሆይ ውለታውን ሊከፍሉት መጡ ነቢ ሰለላሁ ዐለይሂ ወሰለም። አጎቴ ሆይ ላ ኢላሃ ኢለላህ በል፣ በዚህ ቃል አላህ Subhanahu Wa Ta'ala ፊት መሰክርልሃለሁ ትድናለህ ሲሉት ላኪን ሚን ሱኢል ሐዝ መጥፎ ጓደኞች አጋጣሚ ነበሩትና ምን አሉት? አተርገቡ ዐን ሚለት አብዱል ሙጠሊብ፣ የአብዱል ሙጠሊብን መንገድ ትተህ ይህ ሰውዬ የሚልህን ተቀብለህ በፍጹም እንዳታደርገው ሲሉት ሲተውቱት ምን አለ? ሁወ ዐላ ሚለት አብዱል ሙጠሊብ፣ የሚለት አብዱል ሙጠሊብ ላይ መሆኑን ተናግሮ በዛው ሞተ ማለት ነው። ይህ ሰው ጀነትን አይገባም ፈጽሞ። ያቺን ሰዓት ላኢላሃ ኢለላህ ቢቀበል ኖሮ ይድን ነበር አይደለ? የአይሁዱ ልጅ እንደዳነው። ይሄ ግን አይድንም። ለነቢዩ ዓለይሂ ሰላቱ ለዳዕዋው ቀኝ እጅ ሆኖ በጣም መስዋዕትነት ስለከፈለ ውለታው ምን አደረጉ? ነቢ ሰለላሁ ዐለይሂ ወሰለም ሸፋዓ ሆኑለት። የሱ ሸፋዓ ግን ምንድነው? ከጀሃነም ያስወጣ አይደለም፣ የጀሃነምን ቅጣት የሚያቀል ብቻ። ግልጽ ነው አይደለ? ምን አደረግክ እስቲ ላጎትህ ብለው ሲጠይቋቸው ምን የጀሃነም አፋፍ ላይ ነው የሚቀጣው። ወለውላ አና ለካነ ሚን አማነ ፊ ደርክ አልአስፈሊ ሚን النار፣ የኔ ሸፋዓ ባይኖር ኖሮ የጀሃነም የስረኛው አዘቅት ውስጥ ይቃጠል ነበር። በእኔ ሸፋዓ ምክንያት ግን ከጀሃነም አፋፍ ላይ ቅጣቱ ይቀልለታል። على كل حال لا إله إلا الله ጉዳይ ይሄን ያህል ላኢላሃ ኢለላህን የተቀበለ ይድናል፣ ያልተቀበለ ግን ፈጽሞ ሊድን አይችልም፣ የፈለገውን ቢሰራ ማለት ነው። እነዚህ የሁለቱን ሰዎች ምሳሌ እንውሰድ ማለት ነው። የአይሁዱ ልጅ ዳነ፣ ነጃህ ወጣ፣ የጀነት ሆነ ማለት። ያ ሰው ግን የነቢያችን ዓለይሂ ሰላቱ ሰላም አጎት ከጀሃነም ፈጽሞ አይወጣም ማለት። ይብዓሱ የውመ አልሐሽሪ ናጂን አሚናን፣ ይብዓሱ ይቀሰቀሳል፣ የውመ አልቂያማ የውመ አልሐሽሪ የውመ ዩሕሸሩ الناس ሰዎች ተቀስቅሰው የሚሰበሰቡበት ዕለት ናጂን አሚናን፣ ናጂን የዳነ ሆኖ አሚን አማን አግኝቶ ሰላም አግኝቶ ይቀሰቀሳል። ከጀሃነም ቅጣት ተጠብቆ እድለኛ ሆኖ ይቀሰቀሳል ማለት ነው። فإن معناها الذي عليه دلت يقينا وهدت إليه أن ليس بالحق إلها يعبد إلا الإله الواحد المنفرد بالخلق والرزق وبالتدبير جل عن الشريك والنظير. فإن معناها لا إله إلا الله معناها ታዲያ ምንድነው? ትርጉሟ ምንድነው? الذي عليه دلت لا إله إلا الله የጠቆመችው ትርጉም የቂናን በእርግጠኝነት لا إله إلا الله ጠቆመችው ትርጉም ምንድነው? ወህደት ኢለይሂ ላ ኢላሃ ኢለላህ ያመላከተችው ትርጉም ምንድነው? አለይሰ ቢልሐቅ ኢላሁን ዩዕበድ፣ አለይሰ የለም ማለት ነው። ቢልሐቅ ኢላሁን ዩዕበድ በሐቅ የሚመለክ ኢላህ የለም፣ በሐቅ በተገቢነት የሚመለክ የለም። ይሄ ነፊ ዓም ነው። አሊሃም በአጠቃላይ የምታወድም ቃል ናት። ከአላህ Subhanahu Wa Ta'ala ውጭ ያሉትን አሊሃዎች በአጠቃላይ ፉርሽ የምታደርግ ቃል ናት። አለይሰ ቢልሐቅ ኢላሁን ዩዕበድ ዓም ነው፣ ሁሉንም ያካትታል። ኢላ አልኢላህ የሚለው ደግሞ ኻስ ነው፣ እስቲስና ኢላሁል ዋሂድ ሲቀር፣ አልኢላሁል ዋሂድ አላህ Subhanahu Wa Ta'ala ብቻ ሲቀር፣ ወኢላሁኩም ኢላሁን ዋሂዱን ላ ኢላሃ ኢላ ሁወ አርረሕማኑ ረሒም። ኢላሃችሁ ያኒ ተመላኪያችሁ በሐቅ የምታመልኩት አንድ አምላክ ብቻ ነው ማለት። ከዛ ውጪ የምታመልኩት ሁሉ በባጢል ነው የሚመለከው ማለት። ذلك بأن الله هو الحق وأن ما يدعون من دونه هو الباطل። አላህ Subhanahu Wa Ta'ala ብቻ ነው ሐቅ በሐቅ የሚመለክ ማለት ነው። ሌላው ከሱ ውጪ የሚመለክ ሁሉ በባጢል ነው የሚመለክ። ለሁ ደዕወቱል ሐቅ ለሱ ብቻ ነው ደዕወቱል ሐቅ በሐቅ የሚመለክ፣ የሐቅ አምልኮ ለሱ ብቻ ነው። በሐቅ መማፀን፣ መለመን፣ ማጎብደድ፣ መስገድ የሚገባው ለሱ ብቻ ነው። ሌላው የሚመለከው በአጠቃላይ በባጢል ነው፣ በሐሰት። የትኛውም ይሁን የሚመለከው ነብይም ይሁን ወልይም ይሁን ከዛም በታች ያሉም ይሁን የትኛውም አካል የሚመለከው በባጢል ነው። ምክንያቱም አምልኮ የሚገባው ለፈጣሪ ነው። ፈጣሪ ደግሞ አላህ Subhanahu Wa Ta'ala ብቻ ነው። ከሱ ውጭ ያሉ ዝንብም አይፈጥሩ። ያ አዩሃ الناس ضرب مثل فاستمعوا له إن الذين تدعون من دونه لن يخلقوا ذبابا። ከአላህ ውጭ የምታመልኳቸው በአጠቃላይ ዝንብን አይፈጥሩም። ወለው اجتمعوا له ለሱም ቢረባረቡለት ቢጠረቃቀሙለት ዝንብን አይፈጥሩም። ወኢን የስሉብሁም الذباب شيئا لا يستنقذوه منه። ዝንብ የሆነ ነገር ቢሰልባቸው ሊያስጥሉት አይችሉም። ضعف الطالب والمطلوب ፈላጊውም ተፈላጊውም ሁሉም ደካማ ነው ብሏል አላህ Subhanahu Wa Ta'ala። ስለዚህ እንዲህ አይነት ደካማ ዝንብ መፍጠር የማይችል ሊመለክ አይገባውም።